الرجيم. مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم كمن هو خالد في النار وسقوا ماء حميما وسقوا ماء حميما فقطع أمعاءهم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ፈሊላሂ አልሐምዱ ወልሚና። የአላህ ሰላም እዝነቱና በረከቱ ከሁላችንም ጋር ይሁን። አልሐምዱሊላህ ያው ዛሬም በአላህ ፍቃድ ክፍል 8 ላይ ገብተናል። ስምንተኛ ክፍል ስለ ጀነት ኒዕማ፣ ስለ ጀነት ጸጋ የምንነጋገርበት ይሆናል። ትላንት በክፍል 7 ላይ በጥቅሉ ስለ ሲራጥ ምንነት፣ በጀሃነም ጀርባ ላይ የተዘረጋ ከጸጉር የቀጠነ ከሰይፍ የሰላ የሆነውን ድልድይ በተመለከተ እያንዳንዱ ሰው እንደሚሄድ፣ ማን በሰላም እንደሚያልፍ፣ ማን እንደሚወድቅ ተመልክተናል። ስለ ጀነትና ጀሃነም ደግሞ ጀምረን አራት መሰረታዊ ነጥቦችን አይተናል። ጀነትና ጀሃነም ለአማኞችና ለከሃዲያን የእምነታቸውና የስራቸው ዋጋ እንደሆነ፣ ጀነትና ጀሃነም ቀድመው የተፈጠሩና የተዘጋጁ መሆናቸው፣ ጀነትና ጀሃነም ከነባለቤቶቻቸው ለዘላለም ዘውታሪ እንደሆኑ፣ እንዲሁም ጀነት የሚገኘው ከሰባት ሰማይ በላይ ከአርሽ በታች፣ ጀሃነም ከምድር በታች እንደሆነ ተመልክተናል። ያው ወደ ጀነት ጸጋዎች ገብተን እንጀምራለሁ ባልነው መሰረት አላህ ከፈቀደ ዛሬ እንጀምራለን። ስለ ጀነት ኒዕማ እንግዲህ እንመለከታለን። ከዛ በፊት ሁለት የቁርአን አየቶችን ማየት አለብን። ጌታችን በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 185 ላይ ሲናገር أعوذ بالله من الشيطان الرجيم كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ነች ይላል ጌታ አላህ። ከሞት የሚያመልጥ ከሞት የሚተርፍ አንድም መክሉቅ የለም። ነፍስ ያለው በጠቅላላ ሟች ነው፣ ሞትን ቀማሽ ነው። የማይሞተው የሞት ፈጣሪና ጌታ የሆነው አላህ ብቻ ነው። ከዛ ውጪ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እናንተም ምንዳዎቻችሁ የስራዎቻችሁ ዋጋ ተሞልቶ የሚሰጣችሁ በየውሙል ቂያማ ወይም ሰዎች ሁሉ ከመቃብር ዓለም ተቀስቅሰው በዓለማቱ ጌታ በአላህ ፊት ለፍርድ ሚዛን በሚቆሙበት ቀን ነው። ምንዳዎቻችሁን በዕለተ ትንሣኤ ተሞልቶ ይሰጣችኋል። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀና፣ ታዲያ የዛኔ ከጀሃነም እሳት እንዲርቅ የተደረገ ሰውና በአላህ ራሕመት በአላህ ተውፊቅ ጀነትን እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ፣ ደስተኛ ሆነ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ይህቺ ምድራዊ ህይወት ጊዜያዊ መጠቃቀሚያና መሸንገያ እንጂ ሌላ አይደለችም ይላል ጌታችን አላህ። እድሜያችን ረዘመም አጠረ፣ ጤነኛም ሆንን በሽተኛ፣ ሀብታምም ሆን ድሃ፣ ሰላም በሰፈነበት አካባቢ ብንኖርም ሆነ ረብሻ ባለበት ቦታ ያው ዱንያ ጊዜያዊ መጠቃቀሚያ ነች፣ አትዘወትርም። አንድ ቀን ማብቃቱ አይቀርም። በሞት ሁሉም ይገላገላታል። ያገኘውም ያጣውም፣ የከበረውም የደኸየውም፣ ጤነኛውም በሽተኛውም፣ በሰላም ውስጥ ያለውም በረብሻ ውስጥ የሚመላለሰውም እያንዳንዱ ሰው መጨረሻ ላይ መሞቱ አይቀርም ነው። ስለዚህ ጊዜያዊ መጠቃቀሚያ ነች፣ መሸነጋገያ ነች፣ ሌላ ምንም አይደለችም። ይቀያየራል ደግሞ ሁልጊዜም ጤናም ሰላምም ደስታም አይዘወትርም። ምክንያቱም አላህ ልባችን በዱንያ ላይ እንዲንጠለጠል አይፈልግም። የዱንያ ህይወታችን ሁልጊዜ ደስታ፣ ሁልጊዜ ሰላም፣ ሁልጊዜ ማግኘት፣ ማጣት፣ በሽታ፣ ሐዘን የሌለበት ቢሆን ኖሮ አኼራችንን በዘነጋነው ነበር። አኼራን የምናስታውስበት ጊዜ አይኖረንም ነበር። ነገር ግን ዱንያ ከጣፋጭነቷ ጎን ለጎን መራራም ጭምር መሆኗ ሁላችንም ልባችን በሷ ላይ እንዳይረጋ የሁልጊዜም ተስፋችን እንዳትሆን ያግዘናል ማለት ነው። በተለይ በተለይ ሞት የሚባል ነገር መኖሩ እጅግ በጣም ትልቅ ኒዕማ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም أكثروا من ذكر هادم اللذات ያሉት። ጥፍጥናን ቆራጭ የሆነችዋን ሞትን በብዛት አስታውሱ። በዱንያ ዓለም ሰምጠን ከኒዕማዎቿ እየተቋደስን እየበላን እየጠጣን እየተዝናናን ኢስቲምታዕ እያደረግን life ን በዚህ መልኩ ስንቀጭ በዚህ መሃል ሞት እንዳለ ስናስታውስ ያንን ሁሉ ጥፍጥና ምን ያደርገዋል? ይቆርጠዋል ማለት ነው። ስለዚህ አማኝ ከሆንን አላህ ካገዘን ልባችን ወዴት ያዘነብላል? ከሞት በኋላ ላለው ለአኼራ ህይወት ልባችን ያዘነብላል ማለት ነው። በሌላም ስፍራ ጌታችን ሱረቱል ካህፍ ምዕራፍ 18 ከቁጥር 109 እስከ 110 ምን ይላል? إن الذين آمنوا وعملوا الصالحات፣ እነዛ በጌታቸው በአላህ ያመኑ ከእምነታቸው ጎን ለጎን መልካም ስራዎችንም ያስከተሉ كانت لهم جنات الفردوس نزلا፣ ለነሱ የፊርደውስ ጀነት መስተንግዶ አላቸው። خالدين فيها በውስጧም ይዘወትራሉ። لا يبغون عنها حولا ከእርሷም ወደ ሌላ ቅየራን አይፈልጉም ይላል። የተሟላ ኒዕማ ከመሆኑ የተነሳ ሌላን መቀየር እንኳ አይፈልጉም ነው የሚለው። ጀነት እንዲህ አይነት ኒዕማ አላት። ዛሬ አላህ ከፈቀደ እንግዲህ ከመንፈሳዊ ኒዕማዎቿ ነው የምንጀምረው። ጀነት አጠቃላይ ጸጋዎቹ በሁለት ይከፈላሉ። ነዒሙ ሩሒና ነዒሙል ጀሰዲ ይባላሉ። መንፈሳዊ ጸጋና ስጋዊ ጸጋዎች የሚስተናገዱባት ዓለም ነች። ምክንያቱም ከመቃብር ዓለም ስንቀሰቀስ በሩሓችን ወይም በመንፈስ ብቻ አይደለም የምንቀሰቀሰው፣ በአካላችንም ጭምር ነው። ምድር የእኛን አካል በልታ አትቀርም ማለት ነው። ታወጣዋለች፣ ትተፋዋለች። ስለዚህ ይህ ሰውነታችን ዛሬ በዱንያ ላይ ፈራሽ የነበረው ነገ የውሙል ቂያማ ከሩሓችን ጋራ አብሮ ይቀሰቀሳል። የሙታን ትንሳኤ ከመቃብር ዓለም መቀስቀስ በሩህ ብቻ ሳይሆን በመንፈስም በአካልም ጭምር ነው የሚሆነው። ስለዚህ አካል ከተቀሰቀሰ ከመንፈሱ ጋር ተዋህዶ በጌታ አላህ ፊት ለፍርድ ሚዛን ከቆመ መንፈስ ብቻን አይደለም ጸጋን የሚቀበለው ማለት ነው። መንፈስ ወይም ሩህ ብቻ አይደለም ቅጣትን የሚቀምሰው፣ አካልም ሩህም ጀነት ይገባሉ አማኝ ከሆነ፣ ካልሆነ ከሃዲ ከሆነ ደግሞ በአካሉም በሩሁም ጀሃነም ይገባል። ስለዚህ የጀነት ኒዕማዎች ጸጋዎች መንፈሳዊ ብቻ ሳይሆኑ ምን ጭምር ናቸው? ስጋዊም ጭምር ናቸው። ልክ የጀሃነም ቅጣት በመንፈስ ላይ ብቻ ሳይሆን አካል ላይም ጭምር እንደሆነ ማለት ነው። ከዚህ በመነሳት የጀነት ኒዕማዎች ሁለት አይነት ናቸው ማለት ነው። መንፈሳዊ ጸጋ አለ፣ ስጋዊ ጸጋ የሚባሉ አሉ። ከመንፈሳዊ ጸጋ ዛሬ እንጀምራለን። ወደ ስጋዊ ጸጋዎች ደግሞ በቀጣይ ፕሮግራም እንቀጥላለን ማለት ነው። ከጀነት መንፈሳዊ ጸጋዎች መካከል አንዱ ደግሞ ምንድን ነው? በተለይ ትልቁ ሁሉም ሙስሊሞች የሚመኙት ሩእየቱላሂ ዐዘ ወጀለ ፊል አኺራ፣ በአኺራ በመጨረሻው ዓለም ፈጣሪ አምላካችንን አላህን በአይነ ስጋችን ማየት፣ እሱን በማየት መንፈሳችንን ማስደሰት። አላህ ይወፍቀን። በቸርነቱ በራህመቱ አላህን ከሚያዩት መልካም ባሮቹ አላህ ያደርገን። አላህን ለማየት የሚያበቃ አላህን ለማየት የሚያስችል ምንም መልካም ስራ የለንም። ይሄን እናውቃለን። ግን አላህ እምነታችንን ከወደደው ትንሹን መልካም ስራችን ከተቀበለው እሱ እንደ ትልቅነቱ እሱን ከሚያዩት ባሮቹ ያደርገን ዘንድ ግን መለመን አለብን። ተስፋም አንቆርጥምና ማለት ነው። አላህን ማየት ከጸጋዎች ሁሉ በላጩ ትልቁ ጸጋ ምንም አይነት ወደር የሌለው ጌታ አላህ በአኼራ ለሙእሚን ባሮቹ እንደሚታይ የሚናገሩ ማስረጃዎችን ከማየታችን በፊት በዚህ በዱንያ ዓለም ግን ማንም ሊያየው እንደማይችል መግለጽ እፈልጋለሁ። እምነታችንም ነው። በምድረ ዓለም በዚህ በዱንያ አላህን ማንም ሰው ሊያየው አይችልም። አይቶትም በህይወት አይቆይም ቢሞት እንጂ ነው የምንለው። ቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 103 ላይ ሲናገር ላ ቱድሪኩሁል አብሳር ይላል። አይኖች አያገኙትም፣ አያዩትም። ወሁወ ዩድሪኩል አብሳር፣ እሱ ግን አይኖችን ሁሉ ያያል ያገኛል። ወሁወ ለጢፉል ኸቢር፣ ለባሮቹ እጅግ በጣም ሩህሩህ ሚስጥርን አዋቂ ረቂቅ የሆነ ጌታ ነው ይላል። ከዚህ አየት በመነሳት ላ ቱድሪኩሁል አብሳር ስለሚል አላህን አይኖች ሊያካብቡት ሊያገኙት እንደማይችሉ እንረዳለን ማለት ነው። ሱረቱል አዕራፍ ቁጥር 143ም ተጨማሪ ማስረጃ ነው። ሙሳ ዓለይሂ ሰላም በሲና ተራራ ላይ የ40 ቀን ቀጠሮ ከጌታው ዘንድ ተቀጥሮ እዛ 40 ቀን በቆየበት ቆይታ የጌታ አምላኩን የአላህን መለኮታዊ ቃል ንግግሩን ቢላ ዋሲጠቲ መለክ ያለ አንድ መልአክ ጣልቃ ገብነት በቀጥታ የጌታውን ቃል ሲሰማ ቃልህን ከሰማሁ ሳይቀር ለምን መለኮታዊውን ፊትህን አላየውም በማለት አላህን ጠይቆ ነበር። የተሰጠውን ምላሽ ሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ ተገልጿል። ወለማ ጃአ ሙሳ ሊሚቃቲና፣ ሙሳም ለቀጠሯችን በመጣና ወከለመሁ ረቡህ ጌታው አላህም ባናገረው ጊዜ ይላል። የአላህን ቃል ሲሰማ ቃለ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ አንዴ ፊትህን አሳየኝ ወደ አንተ ልመልከት ብሎ አላህን ጠየቀ። መለኮታዊውን ፊት ለማየት ሙሳ ዓለይሂ ሰላም ተመኝቶ አላህን ያየው ዘንድ ጠየቀ። ጌታችን ምን አለው? ቃለ ለን ተራን፣ በፍጹም አታየኝም አለው። እኔን ማየት አትችልም አለው። አንተ ደካማ መክሉቅ ነህ፣ እኔ ኻሊቅ ነኝ። በዚህ ፍጥረታዊ አይንህ እኔን ፈጣሪህን ማየት በህይወት መቆየትም አትችልም። ወላኪን እንዙር ኢለል ጀበል አለው። በተግባር ሊያስተምረው ፈልጎ ነገር ግን በዙሪያህ ወዳለው ተራራ ተመልከት አለው። እኔ ለዚህ ተራራ የተወሰነ ብርሃኔን እገልጽለታለሁ አለ። ፈኢን እስተቀረ መካነሁ፣ ታዲያ ስፍራው ቢረጋጋ አለ፣ ብርሃኔን ለተራራው በምገልጽለት ጊዜ ተራራው ምንም ካልሆነ ስፍራው ቢረጋጋ ፈሰውፈ ተራን፣ ያን ጊዜ አንተም ታየኛለህ አለ። ተራራውም መክሉቅ አንተም መክሉቅ ናችሁ። ቅድሚያ ግን ካንተ በሚገዝፈው ትልቁ ተራራ ትምህርት ውሰድ አለው። ከዛስ ፈለማ ተጀላ ረቡሁ ሊልጀበል፣ ጌታውም ይላል ሙሳ ዓለይሂ ሰላም አምላኩ አላህ ለተራራው በተገለጸለት ጊዜ አለ የተወሰነ ብርሃኑን ለዚህ ተራራ ሲያሳየው ጀዐለሁ ደካ፣ ተራራውን ምን አደረገው? ንኩትኩት አደረገው። ተፈረካክሶ ወደቀ፣ ወደ አፈርነት ተቀየረ። የጌታውን የፊቱን ብርሃን መቋቋም አቅቶት ማለት ነው። ሙሳ ዓለይሂ ሰላም በዚህ ትልቅ ተራራ ላይ የተከሰተውን ክስተት ሲያይ ወኸረ ሙሳ ሰዒቃ፣ ሙሳ ዓለይሂ ሰላም ራሱን ስቶ ወደቀ፣ ጮኸ፣ አልቻለም። ፈለማ አፋቅ፣ ባንሰራራና በዳነ ጊዜ ይላል ራሱን ከሳተበት ከወደቀበት ስፍራ ሲነቃ ምን አለ? ቃለ ሱብሓነከ አለ፣ ጌታዬ ሆይ ፍጡራን አንተን ከሚመጥኑህ አንተን ከሚያስቡህ ነገር ጥራት ይገባ። በፍጡራን አእምሮ የምትታሰብ የምትገመት አምላክ አይደለህም። ቱብቱ ኢለይክ፣ ዳግመኛ ይሄን ጥያቄ በዚህ ምድር ላይ ላለመጠየቅ ወደ አንተ ተውብቼ ተመልሻለሁ። ወአነ አወሉል ሙእሚኒን፣ እኔም በጊዜ የሙእሚኖች መጀመሪያ ነኝ አለ። ሙሳ ዓለይሂ ሰላም ትምህርቱን ካገኘ በኋላ ማለት ነው። ስለዚህ በዱንያ ዓለም ማንም ቢሆን አላህን ሊያየው አይችልም ብለን ነው ምናምን። ህዝቦቹም እንደዚሁ ጌታህን ካላየነው በስተቀር አናምንም ብለው ባስተባበሉ ጊዜ ምን እንደገጠማቸው ሱረቱል በቀራ ምዕራፍ 2 ከቁጥር 55 እስከ 56 ያለው ይነግረናል። ወኢዝ ቁልቱም ይላል ጌታ አላህ ለሙሳ ተከታዮች እንዲህ ባላችሁ ጊዜ አስታውሱ። ያ ሙሳ፣ አንተ ሙሳ ሆይ፣ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ፣ አላህን በግልጽ ፊት ለፊት እስከምናየው ድረስ ላንተ አናምንልህም ባላችሁ ጊዜ አስታውሱ። እኛ ምናምነው አላህን ያየነው ጊዜ ነው ብለው ሰባዎቹ የተመረጡ ሽማግሌዎች ከሙሳ ጋር የነበሩት ሙሳን በዚህ መልኩ ጠይቀውት ነበር። ምላሹም ምን ሆነ? ፈአኸዘትኩም ሳዒቃ፣ የመብረቅ ጩኸት ይዟችሁ ሁላችሁም ወደቃችሁ፣ ወአንቱም ተንዙሩን፣ የምትመለከቱ ሆናችሁ አለ። አላህ በመብረቅ ጩኸት ቀጣቸው። ራሳቸውን ስተው ወደቁ፣ ሞቱ ማለት ነው። ثم بعثناكم من بعد موتكم፣ ከሞታችሁም በኋላ ቀሰቀስናችሁ፣ ለዓለኩም ተሽኩሩን፣ ታመሰግኑኝ ዘንዳ ይላል። እናንተ እንደምታስቡት በማንም አይን የምታይ አይደለሁም እያለ ነው። ስለዚህ ጌታችን አላህን በዚህ በዱንያ ዓለም ማንም ሊያየው አይችልም። ሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ አላህ ደግሞ ይነግረናል። ሐታ ዋህይን መለኮታዊ ራእይን ወደ ነቢያት እንኳ ሲያወርድ ከነዚህ ሶስት መንገዶች ውጪ ለነዚህ ነቢያትና ሩሱል አላህን ፊት ለፊት እያዩ እየተነጋገሩ መለኮታዊ ራእይን መቀበል እነሱም እንኳ ቢሆኑ አይገባቸውም ነው የሚለው። ሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ ወማ ካነ ሊበሸሪን ይላል። ለሰው በፍጹም አይገባውም ይላል። አላህ የነብይነትና የረሱልነትን ማዕረግ ከሰጠው በኋላ ነገር ግን ተገቢው አይደለም። ምንድነው ተገቢው ያልሆነው? አን ዩከሊመሁ አላህ፣ አላህ እሱን በገሃድ ሊያናግረዋል። ልክ ሰው ከባልንጀራው ጋራ ፊት ለፊት እየተያየ በገሃድ እንደሚያወራው ያ ለነብይነት ወይም ለረሱልነት ከተመረጠው ግለሰብ ጋራ ጌታ አላህ ፊት ለፊት እየተያዩ ሊያናግረው ተገቢው አይደለም። ኢላ ዋህየን፣ በዋህይ አማካይነት ቢሆን እንጂ፣ አው ሚን ወራኢ ሒጃብ፣ ወይም ከመጋረጃ በስተጀርባ አላህን ሳያየው ቃሉን ብቻ እየሰማ ቢሆን እንጂ፣ አው ዩርሲለ ረሱላ፣ ወይም የመልአክን መልእክተኛ ወደሱ ቢልክለትና ፈዩሕየ ቢኢዝኒሂ ማ የሻ፣ በፈቃዱ የሚሻውን ነገር ቢያስተላልፍለት እንጂ ከዚህ ውጭ በሆነ መልኩ ለዚህ ነብይና ረሱል ጌታ አላህን ፊት ለፊት እያየ ዋህይን ሊቀበል አይገባውም ነው ያለው። ኢነሁ ዓሊዩን ሐኪም፣ እርሱ ከሁሉ በላይ ያለ ጥበበኛ ጌታ ነውና ይላል። ስለዚህ ጌታ አላህን በዚህ ዓለም ላይ ማንም አይቶት በህይወት ሊኖር ሊተርፍ አይችልም። ስለዚህ አላህ ራሱ ይታይ ዘንድ አልፈቀደም ማለት ነው። ኢማሙ ሙስሊም በሰሒሓቸውም እንደዘገቡት አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ የውመ ሐዘረ الناس الدجال፣ ረሱል ሰለላሁ ዐለይሂ ወሰለም የደጃልን ፊትና አንስተው ሰዎች እንዲጠነቀቁ ባስተማሩ ጊዜ አያይዘው ምን ብለው ነው የተናገሩት? ተዓለሙ አሉን መልእክተኛው፣ ሁላችሁም እወቁ ተማሩ፣ አነሁ ለን የራ አሐዱን ሚንኩም ረበሁ ዐዘ ወጀል ሐታ የሙት አሉ። ከእናንተ ውስጥ አንዳችሁም ብትሆኑ ጌታችሁን በፍጹም አታዩትም ብትሞቱ እንጂ አሉ። አላህን ብናየው ከብርሃኑ ታላቅነት የተነሳ ብንጠፋና ብንሆን ብንሞት እንጂ ማንም አላህን አይቶ የሚድን የለም ነው ያሉት። ስለዚህ በዚህ ዓለም ላይ አላህን አይቶ በህይወት መቆየት የሚያስችለው የለም ነው። በሌላ ዘገባ ደግሞ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቃል እንዲህ አለ፣ ቃመ ፊና ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢኸምሲ ከሊማት፣ የአላህ መልእክተኛ በእኛ መካከል ተነስተው አምስት ቃላቶችን ወይም አምስት ሐሳቦችን ሊያስተምሩን ቆሙ አለ። ሲጀምሩ ምን አሉ? ፈቃል ኢነላህ ዐዘ ወጀለ ላ የናም፣ ክብሩ ከፍ ያለውና የላቀው ጌታ አላህ አይተኛም። ولا ينبغي له أن ينام መተኛትም በፍጹም ለእርሱ አይገባውም አሉ። يخفض القسط ويرفعه ለሚፈልገው አካል ሲሳይ ከፍ ያደርጋል፣ በሚፈልገው ላይ ዝቅ ያደርጋል። يرفع إليه عمل الليل قبل عمل النهار የቀን ስራ ከመነሳቱ በፊት የሌሊት ስራ ወደሱ ይነሳል። وعمل النهار قبل عمل الليل የሌሊት ስራም ከመወሰዱ በፊት የቀን ስራችን በጠቅላላ ወደ እርሱ ይወጣል። حجابه النور አሉ። በደንብ አዳምጡ። በመለኮታዊ ፊቱ ላይ ያለው ግርዶሹ ኑር ነው አሉ። አላህ ባሮቹ እሱን በአይነ ስጋቸው እንዳያዩት በፊቱ ላይ ምንን አደረገ አሉ? ኑርን ብርሃንን አደረገ። ይሄ ኑር ወይም ይሄ ብርሃን ሂጃብ ይባላል። በፍጡራንና በሱ መካከል እንዳያዩት አላህን እንዳይመለከቱት የጋረደበት ነው። ፊቱ ላይ ያለው ብርሃን እሱ ነው ሂጃቡ። ለው ከሸፈሁ ቢያነሳውና ቢገልጸው ኖሮ አሉ፣ ይሄንን ሂጃቡን ቢያነሳውና ቀጥታ የፊቱን ብርሃን ሰዎች መመልከት እንዲችሉ ቢያደርገው ኖሮ ምን ይከሰት ነበር አሉ? ለአሕረቀት ሱቡሐቱ ወጅሂሂ መንተሃ ኢለይሂ በሰሩሁ ሚን ኸልቂሂ። የፊቱ አንጸባራቂ ብርሃን አይኑ ከፍጡራኑ ወደ ደረሰው ስፍራ ድረስ ባቃጠለች ነበር አሉ። ፊቱ ላይ ያደረገውን ኑር፣ ፊቱ ላይ ያደረገውን ብርሃን ቢያነሳውና ቢገልጸው የፊቱ ብርሃን ብቻ በራሱ የተነሳው ወይ የተገለጸው ሳይሆን ራሱ የፊቱ ብርሃን አላህ ማየት የሚችለውን ሁሉ አቃጥሎ ይጨርሰው ነበር አሉ። አላህ የማያየው ምንም ነገር የለም። ዓለሙን ሁሉ የሚመለከት ጌታ ነው። ስለዚህ ያንን ኑር ወይም ሂጃቡን ቢያነሳው የፊቱ ደግሞ መለኮታዊ ብርሃን ዓለሙን ሁሉ ባቃጠለ ነበር። ያንን ስላልፈቀደ አላህ በፊቱ ላይ ይሄን ኑር የተባለውን ሂጃብ አደረገ አሉ። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው ማለት ነው። ከነዚህ ሁሉ ቁርአናዊና ሐዲሳዊ መረጃዎች በመነሳት ፈጣሪ አምላካችን አላህ በምድረ ዓለም ላይ በአይነ ስጋ ማንም ሊያየው እንደማይችል አምነን እንቀበላለን። ከአቢ ዘር ረዲየላሁ ዐንሁ በተላለፈውም ሐዲስ ቃል እንደዚህ ይላል አቢ ዘር፣ ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን ጠየቅኳቸው፣ هل رأيت ربك ليلة الإسراء والمعراج፣ በሌሊት ጉዞህና በሰማይ እርገቶ አላህን አይተው ነበር እንደ የመጡት ብዬ ስጠይቃቸው قال نور أنى أراه አሉ። ፊቱ ላይ እኮ ኑር ነው ያለው፣ እንዴት ብዬ ነው ይሄን መለኮታዊ ፊቱን የማየው አሉ። ምክንያቱም በፊቱ ላይ ኑር ነው ያለው አሉ። وفي رواية ولكن رأيت نورا አሉ። በሌላ ዘገባ ግን ምን አሉ? ኑሩን ግን አይቼዋለሁ አሉ። ብርሃኑን ተመልክቻለሁ፣ መለኮታዊ ፊቱን ግን አላየሁትም ብለው መልሰዋል። رواه مسلم፣ ኢማሙ ሙስሊም የዘገበው ሰሒህ ዘገባ ነው። ይሄም ጌታችን አላህ በዱንያ እንኳን ሙእሚኖችና ተራ ሰዎች ነቢያት እንኳን እንዳላዩት ማስረጃ ነው ማለት ነው። በተጨማሪም እንደዚሁ በሌላ ዘገባ መስሩቅ ሲናገር ምን ይላል? ቃል ቁልቱ ሊአኢሸተ ረዲየላሁ ዐንሃ፣ እናታችንን አይሻ ረዲየላሁ ዐንሃ እንዲህ አልኳት፣ ያ ኡመታ፣ እናታችን ሆይ هل رأى محمد صلى الله عليه وسلم ربه፣ ነቢያችን ዓለይሂ ሰላቱ ወሰላም ጌታቸውን አላህን ተመልክተዋል እንዴ? ፈቃለት፣ እሷም ምን አለች? ለቀድ ቀፈ ሸዕሪ ሚማ ቁልት፣ ከተናገርከው ንግግር የተነሳ ጸጉሬ ቆመ አለች። ከንግግር ክብደት የተነሳ። አይነ አንተ ሚን ሰላስ፣ ከነዚህ ሶስት ነገሮች የት ሂደህ ነው አንተ እንዲህ ብለህ የምትጠይቀኝ? መን ሐደተኩነ ፈቀድ ከዘበ፣ ከነዚህ ከሶስቱ አንዱን እንዲህ ብሎ የነገራችሁ ሰው በእርግጥም ዋሻ አለች እናታችን አይሻ ረዲየላሁ ዐንሃ። አንደኛ መን ሐደተከ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ረአ ረበሁ ፈቀድ ከዘበ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚዕራጅና የኢስራእ ጊዜ በአይነ ስጋቸው አላህን በአይነ ስጋቸው አይተዋል ብሎ የነገረህ ሰው በእርግጥም ዋሻ አለች። ثم قرأت፣ ከዛም ለማመሳከሪያነት አነበበች፣ لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير። አይኖች አያገኙትም አያዩትም፣ እርሱ ግን አይኖችን ያካብባል ያያል። وهو اللطيف الخبير ለባሮቹ ሩህሩህና አዛኝ እንዲሁም ምስጢርን አዋቂ ነው የሚለውን አንቀጽ አነበበች። በተጨማሪም وما كان لبشر أن يكلمه الله إلا وحيا أو من وراء حجاب የሚለውንም አንቀጽ አነበበች። አላህ ለነብይነትና ለረሱልነት ከመረጠው ግለሰብ ላይ በዋሕይ ወይም ከመጋረጃ በስተጀርባ ወይ በመላእክ በኩል ቢያናግረው እንጂ ፊት ለፊት ያናግረው ዘንድ ተገቢው አይደለም የሚለውን አነበበች። ሁለተኛ አለች እናታችን ቀጠለችና ومن حدثك أنه يعلم ما في غد فقد كذب። ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው በተነሳ እውቀት ነገ ወይም ወደፊት የሚሆነውን ነገር ያውቃሉ ብሎ የሚነግርህ ሰው በእርግጥም ዋሽቷል አለች። አላህ ካላሳወቃቸው በስተቀር በራሳቸው ነገ ከነገ ወዲያ ምን ሊሆን እንደሚችል አያውቁም ነው። ثم قرأت ከዛም አነበበች وما تدري نفس ماذا تكسب غدا፣ ማንኛይቷም ነፍስ ነገ ምን ትሰራለች አታውቅም ነው። ማንኛይቷም ፕሮግራም ይኖራታል፣ እቅድ ይኖራታል፣ እውቀት ግን ሊኖራት አይችልም። ያሰበችው ያቀደችው ነገር ባቀደችው መልኩ ነገ ላይሆንላት ይችላል። ፕሮግራሟን የሚሰርዝባት ሌላ ዑዝር ሊገጥማት ይችላል ማንኛይቷም ነፍስ። ስለዚህ እኛ እቅድና ፕሮግራም የወርም የዓመትም ልናወጣ እንችላለን። በእርግጠኝነት ግን ነገ ምን እንደምንሰራ ማወቅ አንችልም። እሳቸውም አላህ ካላሳወቃቸው በስተቀር አያውቁም። ሶስተኛ ومن حدثك أنه كتم فقد كذب፣ ከአላህ ዘንድ የወረደላቸውን ዋህይ የተወሰነ ነገር እንኳ ቢሆን መልእክተኛው ሸሽገዋል ወይም ደብቀዋል ብሎ የሚነግርህ ሰው ካለ ይሄም ሰው በእርግጥ ዋሽቷል። ثم قرأت ከዛም ለማመሳከሪያነት አነበበች يا أيها الرسول بلغ ما أنزل إليك من ربك፣ አንተ የኔ መልእክተኛ ሆይ ከጌታህ ዘንድ ወደ አንተ የተወረደውን ሁሉ አድርስ ብሏል። ይሄ ማድረሳቸውን ነው የሚያሳየው። ስለዚህ አላህን አላዩትም አለችና ቀጥላ ولكنه رأى جبريل عليه السلام في صورته مرتين አለች። መልአኩ ጅብሪል ዓለይሂ ሰላምን ግን በተፈጥሮ ቅርጹ 600 ክንፍ ያለው ሆኖ ሁለት ጊዜ ነው የተመለከቱት። እና ይህ በዱንያ ዓለም ጌታ አላህ ማንም ሊያየው እንደማይችል ከተረዳን ወደ አኼራው ጉዳይ ስንመጣ ከጀነት ኒዕማዎች አንዱ አላህን ማየት ነው ብለናልና ለሱ ደግሞ ማስረጃችንን እናቅርብ። ፈጣሪ አምላካችን አላህ በአማኞች እንደሚታይ በትንሣኤው ዓለም በሱ ችሎታ ሰጭነት በሱ ፈቃጅነት ግን እናየዋለን፣ ምንም ሳንሆን ሳንጎዳ። አላህ ይወፍቀን ማለት ነው። የቱጋ ሱረቱ አልቅያማ አንደኛ ማስረጃችን 75ኛው ሱራ ሱረቱል ቅያማ አንቀጽ 21 እስከ 22 ባለው ላይ ውጁሁ የውመኢዝን ናዚራ፣ ፊቶች የዛን ቀን አብሪዎች ናቸው፣ ፊቶች በዛን ቀን ተደሳቾች ናቸው ይላል አላህ። የአማኞች ፊት ማለት ነው። ኢላ ረቢሃ ናዚራ፣ ወደ ጌታቸው ወደ አላህ ተመልካች ናቸውና ይላል። የሙእሚኖች ፊት አላህን ያያሉ፣ ይመለከታሉ። መሐለ ሻሂዱ ኢላ ረቢሃ ናዚራ፣ ወደ ጌታዋ ተመልካች ነችና ነው። በሌላ ስፍራ ደግሞ በሱረቱ ዩኑስ ምዕራፍ 10 አንቀጽ 26 ላይ ሊለዚነ አሕሰኑ፣ ለነዚያ እምነታቸውንና ስራቸውን ላሳመኑ የአላህ ባሮች አልሑስና መልካሚቷ መመለሻ አለላቸው። ወሂየ አልጀና ጀነት ማለት ነው። ወዚያደቱን ተጨማሪም አላቸው ይላል። ይህቺ ዚያዳ ወይም ተጨማሪ አሩእየቱ ኢላ ረቢሂም ወደ ጌታ አላህ መመልከት ተብላ ተፈስራለች። ረሱል ሰለላሁ ዐለይሂ ወሰለም በዛ መልኩ ተርጉመዋታል። ኋላ ላይ እንመለስበታለን። ወላ የርሐቁ ውጁሃሁም ቀተሩን ወላ ዚላ፣ እነዚህን አማኞች ፊቶቻቸውን ጥቁረትም ሆነ ውርደት አይሸፍናቸውም። ኡላኢከ አስሓቡል ጀና፣ እነዚህ የጀነት ጓዶች ናቸው። ሁም ፊሃ ኻሊዱን፣ በውስጧም ዘውታሪዎች ናቸው ይላል። እና እዚህ ቦታ ላይ ወዚያደቱን ተጨማሪ የሚለው ወደ ጌታ አላህ መመልከት ለመሆኑ ኢማሙ ሙስሊም በሰሒህ ዘገባቸው የዘገቡት ሐዲስ አለ። عن صهيب رضي الله عنه عن النبي صلى الله عليه وسلم قال፣ ከሱሀይብ በተላለፈው ሐዲስ የአላህ መልእክተኛ ምን አሉ? إذا دخل أهل الجنة الجنة፣ የጀነት ሰዎች ጀነት በገቡ ጊዜ ቃል የቁሉ ላሁ ተባረከ ወተዓላ፣ ክብሩ ከፍ ያለውና የላቀው አላህ እንዲህ ይላል፣ ቱሪዱነ ሸይአን አዚዱኩም፣ እጨምርላችሁ ዘንድ የምትፈልጉት ነገር ይኖራልን ይላል አላህ የጀነት ሰዎችን። ፈየቁሉን እነሱም ይላሉ አለም ቱበይድ ውጁሃና፣ ምነው ፊቶቻችንን አላበራህልንም እንዴ? አለም ቱድኺልና አልጀና፣ ጀነትንስ አላስገባህንም እንዴ? ወቱነጂና ሚነናር፣ ከእሳትስ አላዳንከንም እንዴ? ከዚህ የበለጠ ሌላ ምን ጸጋ ኑሮ ነው ጎድሎብናልና ጨምርልን የምንልህ? ጀነት አስገባህን፣ ፊቶቻችንን አበራህልን፣ አስደሰትከን፣ ከእሳትም አራቅከን፣ ምን ከዚህ የሚበልጥ ጸጋ ኑሮ ነው ሲሉ ፈየክሽፉ ልሒጃብ፣ በሱና በባሪያዎቹ መካከል ያለውን ሒጃብ ያነሳዋል፣ ይገልጸዋል። የዛኔም ወደ አላህ ይመለከታሉ። ፈማ ኡዕጡ ሸይአን አሐበ ኢለይህም ሚን ነዘር ኢላ ረቢሂም ዐዘ ወጀል፣ ወደ ጌታቸው ወደ አላህ ከመመልከት የበለጠ ምንም አይነት አስደሳች ኒዕማ አልተሰጣቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ከነበሩበት የጀነት ጸጋ የበለጠ እጅግ አስደሳቹ ይሄን ጌታ አላህን ማየት መቻላቸው ነው። በሌላም ዘገባ እንደዚሁ ጀሪር ብን አብድላህ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቃል እንዲህ አለ፣ ኩና ጅሉሰን ዐንደ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዘንድ ተቀምጠን ሳለ ይላል፣ ኢዝ ነዘረ ኢለል ቀመሪ ለይለተል በድር፣ የ14ተኛው ወይም የ15ኛው ቀን ጨረቃ ሙሉ ሆና በምትወጣበት ጊዜ ማለት ነው። ለይለቱል በድር የአላህ መልእክተኛ ጨረቃን ሙሉ ሆና ሲመለከቷት ፈቃል ለሰሃቦች እንዲህ አሉ፣ ኢነኩም ሰተረውነ ረበኩም አሉ፣ እናንተ ወደፊት በዕለተ ትንሣኤ ጌታችሁን አላህን ታዩታላችሁ፣ ከማ ተረውነ ሀዘል ቀመር፣ ልክ ይህን ጨረቃ እንደምታዩት አሉ። ምን ማለት ነው? ላ ቱዳሙነ ፊ ሩእየቲህ፣ ጨረቃዋን በምታዩ ሰዓት እንደማትገፋፉ ሁላ፣ አጭሩ በረጅሙ እንደማይቀና፣ እስቲ ከለልከኝ ዞር በል ጨረቃውን ልይበት እንደማይለው ሁሉ ሁላችሁም ባላችሁበት ስፍራ ተቀምጣችሁ ጨረቃን በግላጭ እንዳያችኋት ነገም የውሙል ቂያማ አማኞች በጀነት በግልጽ ጌታችሁን ታዩታላችሁ። አላህን ስታዩ አንዱ ቁመቱ ረዝሞ ወይ ሰውነቱ ገዝፎ አላህን ከማየት የሚጋርዳችሁ የለም ነው። ሁሉም ባለበት የክብር ስፍራ በጀነት ላይ ሆኖ ጌታውን አላህን ያየዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ በአኼራ የሚታይ ጌታ ነው። ይሄንን አምነን ተቀብለናል። ዋናው ነገር ሚን ገይሪ ኢድራክ የሚለውን ብቻ ነው ማመን ያለብን። አላህን እናየዋለን ማለት እናካብበዋለን ማለት ግን በፍጹም አይደለም። ላ ቱድሪኩሁል አብሳር፣ አላህ አይኖች አያካብቡኝም ነው ያለው። ኢድራክ ማለት አልኢሓጠቱ ቢሸይእ ማለት ነው። አንድን ነገር ማካበብ ማለት ነው። ጀማልን ተመለከትኩት ስትሉ ምኑን ነው ያያችሁት ተብላችሁ ብትጠየቁ ከራስ ፀጉሩ እስከ እግር ጥፍሩ ትላላችሁ። ሙሉ ማንነቱን። ለምን? የእናንተ አይን የማየት ችሎታው ጀማልን ሙሉ በሙሉ ከማየት አልከለከላችሁም። ስለዚህ ጀማል ውስን ከመሆኑ የተነሳ ከራስ ፀጉሩ እስከ እግር ጥፍሩ ሙሉ ማንነቱን ማየት ይቻላል። ነገር ግን የጀነት ሰዎች በአኼራ አላህን ያዩታል ማለት ሙሉእ ማንነቱን ወይም አላህን ያካብቡታል ማለት አይደለም ነው። ምንድነው ያካብቡታል ማለት አይደለም። ሚን ገይሪ ኢድራክ፣ ሳያካብቡት እሱ በፈቀደላቸው መጠን ነው የሚያዩት። አብዱላህ ብኑ አባስ ረዲየላሁ አንሁማ ሲያስተምር አንድ ጊዜ ስለ ጌታችን ታላቅነት ምንድን ነው ያለው? ለው አነ ሰማዋቱ ሰብዑ ወልአረዱነ ሰብዑ ፊ ከፍ ራሕማን፣ ሰባት ሰማይ ሰባት ምድር አንድ ላይ ተደምረው አራህማን መዳፍ ላይ ቢቀመጡ ኖሮ አለ። ሰባት ሰማያትና ሰባት ምድር በጌታችን እጅ ላይ ቢቀመጡ ኖሮ ድርሻቸው ምንድነው? ኢላ ከኸርደለቲን ፊ የዲ አሐዲኩም፣ ባንዳችሁ እጅ ላይ የገባ የጎመን ዘር ፍሬ ነበር የሚሆኑት። መዳፋችን ላይ የጎመን ዘር ፍሬ ቢቀመጥ ከመዳፋችን ስፋት አንጻር የጎመን ዘር ፍሬው ምንም የሚይዘው ቦታ የለም ከተባለ ሰባት ሰማያትና ሰባት ምድር አራህማን እጅ ላይ ቢቀመጡ አራህማን መዳፍ ላይ ቢሆኑ ኖሮ ድርሻቸው የሰማያትና የምድሩ እንደ ጎመን ዘር ፍሬ ነው የሚሆነው ከአላህ ትልቅነት የተነሳ። ስለዚህ ይሄን ጌታ የጀነት ሰዎች ያዩታል ሲባል ያካብቡታል ማለት አይደለም። ጌታችን ልክና ወሰን የሌለው አምላክ ስለሆነ እሱ በፈቀደላቸው መጠን ግን አላህን ማየታቸው አይቀርም ነው። በዚህ መልኩ እንረዳለን። አላህ በትንሣኤ ቀን ለአማኝ ባሪያዎቹ የሚታይ አምላክ ነውና ማለት ነው። ኢማሙ ዳሪሚ ከኢብኑ ዑመር ረዲየላሁ ዐንሁማ ባወሱት አንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ። አዳምጡ ይህን ሐዲስ። ኢነ አህለል ጀነት የጀነት ሰዎች ይላሉ ኢዛ በለገ ሚንሁም ነዒመ ኩለ መብለጊን ጸጋው በጀነት ውስጥ ያለው ኒዕማ የመጨረሻ ጣራ ድካ ላይ በደረሰ ጊዜ ይላሉ ወዘኑ አላ ነዒመ አፍደለ ሚን ከዚህ በኋላ ከዚህ የሚበልጥ ሌላ አዲስ ኒዕማ የለም ብለው ባረጋገጡ ጊዜ ይላል የመጨረሻው የኒዕማ ጫፍ ላይ በደረሱ ጊዜ ተጀላ ለሁም ረብ ጌታ አላህ ይገለጽላቸዋል፣ ይታያቸዋል። የዛኔም ፈነዘሩ ኢላ ወጅህ ራህማን ወደ አራህማን ፊት ሲመለከቱ ፈነሱ ኩለ ነዒሚን ዓየኑሁ ሒነ ነዘሩ ኢላ ወጅህ ራህማን የአራህማንን ፊት ሲያዩ የነበሩበትን የጀነት ኒዕማ ይረሱታል። ኒዕማውን ምን አረጉት? ረሱት። አላህን ማየት ጀነትን ያስረሳል ማለት ነው። ውስጧ ገብተው ኒዕማዎቿን ተቋድሰው የመጨረሻ ጥግ ደርሰው ከዚህ በኋላ ሌላ ኒዕማ የለም በሚሉበት ሰዓት አላህ ሲገለጽላቸውና ሲያዩት የነበሩበትን ጀነት ሁሉ ያስረሳቸዋል። አላህ ይወፍቀን። አላህ ከነዚህ መልካም ባሮቹ ያደርገን። ኢማሙ አህመድ በሙስነዳቸው እንደዘገቡት፣ ነሳኢይም በሱነናቸው፣ ኢብኑ ሒባንም በሰሒሓቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ከሚያደርጉት ዱዓ መካከል አንዱ ምን ነበር? أنه كان من دعاء النبي صلى الله عليه وسلم اللهم إني أسألك لذة النظر إلى وجهك الكريم والشوق إلى لقائك ይሉ ነበር። اللهم إني أسألك አምላኬ አላህ ሆይ እኔ አንተን እማጸንሃለሁ እጠይቅሃለሁ፣ لذة النظر إلى وجهك ወደ አንተ ፊት በመመልከት የማገኘውን ጥፍጥና استمتاع እንድትወፍቀኝ፣ والشوق إلى لقائك ካንተ ጋር እገናኝ ዘንድ አንተን አየህ ዘንድ ጉጉትና ናፍቆቱም እንዲኖረኝ አንተን እጠይቅሃለሁ እያሉ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ስለዚህ በአኼራ አላህ ለአማኝ ባሪያዎቹ የሚታይ አምላክ ነው። ቃል አልሐሰኑ አልበስሪ ኢማም ሐሰኑ አልበስሪ ረሂመሁላህ ሲናገሩ ምን ይላሉ? ታቢዕይ ናቸው። ለው ዓሊመ አልዓቢዱነ ፊ ዱንያ አላህን የሚያመልኩ አላህን የሚገዙ ሰዎች ገና በምድረ ዓለም ላይ እያሉ ቢያውቁ ኖሮ አሉ። ምን ቢያውቁ? أنهم لا يرون ربهم في الآخرة ሙዕተዚላዎች እንደሚሉት አላህን በአኼራ እንደማያዩት አላህ በአኼራ የማይታይ ጌታ መሆኑን ቢያውቁ ኖሮ لذابت نفوسهم አሉ፣ ነፍሶቻቸው ቀልጦ ይጠፋ ነበር። ከቁጭት ብዛት የተነሳ ነፍሶቻቸው ትቀልጥ ነበር። ግን ያ ሁሉ ዒባዳ ያ ሁሉ ጥረትና ልፋት ለምንድን ነው? ጌታዬን በአይነ ስጋዬ በአኼራ አየዋለሁ የሚለው ነው። ስለዚህ አላህ በአኼራ እሱ በፈቀደው መልኩ ለአማኝ ባሪያዎቹ የሚታይ አምላክ ነው ብለን እናምናለን። አምስት ወቅት ሰላት ላይ በመጽናት አላህን ለማየት ሁላችንም ልፋት ያስፈልገናል። ሰሒህ አልቡኻሪ ላይ እንደተገለጸው ቅድም ያየነው ሐዲስ إنكم سترون ربكم كما ترون هذا القمر لا تضامون في رؤيته መጨናነቅ ሳይኖር ጌታችሁን አላህን ታዩታላችሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ካስተማሩ በኋላ فإن استطعتم አሉ። ሐዲሱን አያይዘው ቀጥለው ታዲያ ይሄን ጌታ ለማየት ጉጉቱ ካላችሁ ከቻላችሁ ألا تغلبوا على صلاة قبل طلوع الشمس وقبل غروبها ፀሐይ ብቅ ከማለቷ በፊትና ፀሐይ ከመግባቷ በፊት ባሉ ወቅቶች ሰላት ላይ አትሳነፉ። فافعلوا ይህንን ስሩ አሉ። ፀሐይ ብቅ ከማለቷ ከመውጣቷ በፊት ፈጅር፣ መግሪብና ዒሻ አሉ። ከመግባቷ በፊት ዙህርና ዐስር አሉ። በድምሩ አምስት ወቅት ሰላት ማለት ነው። አምስት ወቅት ሰላት ላይ የጸና ሰው ለአላህ በመስገድ ቋሚ የሆነ ሰው ያለምንም ጥርጥር በአኼራ አላህን ያየዋል። አላህ ይወፍቀን። ምክንያቱም በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ኸምሱ ሰለዋትን ከተበሁነ አላሁ ዐለል ዒባድ ብለዋል። አምስት ወቅት ሰላትን አላህ በባሮቹ ላይ ደንግጎታል፣ ግዳጅ አድርገዋል። ፈመን አታ ቢህነ ፈለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና። አምስት ወቅት ሰላትን በአግባቡ የፈጸመ የሰገደ የአላህ ባሪያ አላህ ጀነት ሊያስገባው ቃል ኪዳን አለው ነው የተባለው። አላህ ደግሞ ቃል ኪዳኑን የሚያፈርስ ጌታ አይደለም። ስለዚህ ከመንፈሳዊ ጸጋዎች አንዱና ዋነኛው ሩእየቱላሂ ዐዘ ወጀል አላህን ማየት። ካፊሮች ከተቀጡት ቅጣት ሁሉ ትልቁ የሚባለው ጀሃነም እሳት መግባታቸው ሳይሆን ይሄን ጌታ ለማየት አለመታደላቸው፣ በዱንያ ስላላመለኩት በዱንያ ስላላመኑበት በአኼራም አላህ ይከለክላቸዋል። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን ያለው ይከልከሉ፣ እነሱ የዛን ቀን ጌታቸውን አላህን ከማየት የተከለከሉ የታገዱ ህዝቦች ናቸው ብለዋል። አላሁመ ላ ተጅዐልና ሚንሁም፣ አላህ ከነሱ አያድርገን። ወደ ሁለተኛው መንፈሳዊ ጸጋ እንሂድ። ጥሩ፣ አንደኛው እንግዲህ አላህን ማየት ነው ብለናል። ሁለተኛ ሪድዋኑ ሚነላሂ ዐዘ ወጀል፣ የአላህን ውዴታውን ማግኘት፣ የሱ ውዴታ በላያችን ላይ መስፈን ሌላው ሁለተኛው መንፈሳዊ ጸጋ ነው። ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 15 ላይ ይናገራል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 14 ላይ የዱንያ ጸጋዎችን ይዘረዝርና 15ኛው አየት ላይ ደግሞ ምን ይላል አያይዞ? ቁል በላቸው ይላል፣ አኡነቢኡኩም ቢኸይሪን ሚን ዛሊኩም፣ ከይሃችሁ የተሻለውን መልካም ነገር ልንገራችሁ እንዴ ይላል። ቁጥር 14 ላይ ዙይነ ሊናሲ ሑቡ ሸሃዋት ሚነ ኒሳኢ ወልበኒነ ወልቀናጢር ልሙቀንጠረት ሚነ ዘሀቢ ወልፊደቲ ወልኸይል ልሙሰወመቲ ወላነዓም ብሎ ነበር። ለሰው ልጆች ስሜቶችን መውደድ በዱንያ ዓለም ላይ ተጌጠላቸው። ከትዳር አጋር ከሚስቶች እንዲሁም ልጆች፣ የተከማቹ ሀብቶች፣ ወርቅና ብር፣ ለሩጫ የተሰማሩ ፈረሶች የመሳሰሉት የቤት እንስሳቶች በዚህ በዱንያ ለሰው የተጌጡ ነገሮች ናቸው ካለ በኋላ ከነዚህ የተሻለውን ልንገራችሁ እንዴ ይላል ቁጥር 15 ላይ። ሊለዚነ ተቀው፣ ለነዚያ በዱንያ ህይወት አላህን ለፈሩ፣ ዐንደ ረቢሂም፣ እጌታቸው ዘንድ ምን አላቸው? ጀናቱን ተጅሪ ሚን ተሕቲሃ ልአንሃር፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነ ጀነት አላቸው። ኻሊዲነ ፊሃ፣ በውስጧም ዘውታሪዎች ናቸው። ወአዝዋጁን ሙጠኸራ፣ ንጹህ የተደረጉ ሚስቶችም አላቸው። ወሪድዋኑ ሚነላህ፣ ከአላህ ዘንድ የሆነ ውዴታም አላቸው ይላል። ወላሁ በሲሩን ቢልዒባድ፣ አላህ በባሮቹ ሁኔታ ተመልካች ጌታ ነው ይላል። ወሪድዋኑ ሚነላህ የሚለው መሐለ ሻሂድ ነው። ከአላህ ዘንድ የሆነ ውዴታው አላቸው ይላል። የአላህን ውዴታ ማግኘት ሌላው ሁለተኛ መንፈሳዊ ጸጋ ነው። በሌላም ስፍራ እንደዚሁ ሱረቱ ተውባ ምዕራፍ 9 ከቁጥር 20 እስከ 21 ጌታችን ምን ይላል? አለዚነ አመኑ፣ እነዛ በጌታቸው በአላህ ያመኑ፣ ወሃጀሩ፣ በሱ መንገድም የተሰደዱ፣ ወጃሃዱ ፊ ሰቢልላህ፣ በአላህ መንገድም ጠላትን የታገሉ፣ ቢአምዋሊህም ወአንፉሲህም፣ በንብረቶቻቸውም በነፍሶቻቸውም ማለት ነው። አዕዘሙ ደረጀተን ዐንደላህ፣ አላህ ዘንድ ያላቸው ደረጃ ታላቅ ነው። ወኡላኢከ ሁሙል ፋኢዙን፣ እነዚህ ፍላጎታቸውን ያገኙ የዳኑ ህዝቦች ናቸው። ዩበሽሩሁም ረቡሁም፣ ጌታቸውም ያበስራቸዋል፣ surprise ያደርጋቸዋል። ቢረሕመትን ሚንሁ ወሪድዋን፣ ከሱ በሆነው እዝነትና ውዴታውን ይሰጣቸዋል አለ። ወጀናት ለሁም፣ ለነሱም ጀነት አላቸው። ፊሃ ነዒሙን ሙቂም፣ ሁሌም ዘውታሪ የሆነ ጸጋ ያለበት ይላል። እዚህ ጋር ቢረሕመትን ሚንሁ ወሪድዋን፣ ከሱ ዘንድ የሆነ እዝነትና ውዴታውም አላቸው ብሏል። የአላህን ውዴታ በጀነት ውስጥ ማግኘት አለ ማለት ነው። ተጨማሪ አሁንም ሱረቱ ተውባ እዚሁ ሱራ አንቀጽ 72 ላይ ቁጥር 72 ላይ ምን ይላል? ወዐደ ላሁ ልሙእሚኒነ ወልሙእሚናት፣ አላህ ምእመናን ወንዶችና ምእመናን ሴቶችን ቃል ገባላቸው። ምን? ጀናቲን፣ ጀነት ሊያስገባቸው፣ ተጅሪ ሚን ተሕቲሃ ልአንሃር፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነች፣ ኻሊዲነ ፊሃ፣ በውስጧም ዘውታሪዎች ናቸው። ወመሳኪነ ጠይበተን ፊ ጀናቲ ዐድንን፣ በጀነት አድን ውስጥም ጥሩ የሆኑ መኖሪያዎች አላቸው። ورضوان من الله أكبر፣ ከአላህ ዘንድ የሆነው ውዴታው ግን ከነዚህ ሁሉ ምንድነው የበለጠ ነው ይላል። ውዴታው የአላህን ውዴታ ማግኘት ከነዚህ ጸጋዎች ሁሉ በላጭ ነው። ذلك هو الفوز العظيم፣ ይህ በራሱ ታላቅ የሆነ ደስታና እድል ነው ይላል። በእነዚህ ሶስት የቁርአን አንቀጾች መሰረት በጀነት ውስጥ የአላህን ውዴታ ማግኘት እንዳለ ይነግረናል። ወደ ሐዲስም ስንመጣ ቡኻሪና ሙስሊም በሰሒሃቸው እንደዘገቡት عن أبي سعيد الخدري رضي الله عنه قال፣ ከአቢ ሰዒድን አልኹድሪይ እንደተላለፈው ምን አለ? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ። إن الله تبارك وتعالى يقول لأهل الجنة፣ ክብሩ ከፍ ያለውና የላቀው አላህ ለጀነት ሰዎች እንዲህ ይላል። يا أهل الجنة፣ እናንተ የጀነት ነዋሪዎች ሆይ ይላቸዋል። فيقولون لبيك ربنا وسعديك ይላሉ። አቤት ጌታችን አላህ ሆይ ብለው ምላሽን ሲሰጡ فيقول هل رضيتم፣ በሰጠኋችሁ ኒዕማ ተደሰታችሁ ይላቸዋል። ወደዳችሁን ሲላቸው فيقولون፣ የጀነት ሰዎችም ይላሉ وما لنا لا نرضى፣ ጌታችን ሆይ አንተ በሰጠህን ኒዕማ የማንወድ የማንደሰት ምን አለለኛ? وقد أعطيتنا ما لم تعط أحدا من خلقك፣ ከፍጡራንህ ለማንም ያልሰጠኸውን ነገር ለኛ ሰጥተህን ሳለ እንዴት ነው የማንደሰት ይላሉ። ከዛም فيقول እርሱም ይላል أنا أعطيكم أفضل من ذلك፣ አሁን ከተሰጣችሁ የጀነት ኒዕማ የበለጠ ጸጋ ልሰጣችሁ ነኝ ይላል አላህ። قالوا እነሱም ይላሉ ተገርመው يا رب وأي شيء أفضل من ذلك፣ ጌታችን አላህ ሆይ ከዚህ ኒዕማ የበለጠ ደግሞ ሌላ ምን ኖሮ ነው የምትሰጠን ሲሉ فيقول أحل عليكم رضواني፣ ውዴታዬን በላያችሁ ላይ ነው የማሰፍነው፣ فلا أسخط عليكم بعده أبدا፣ ከዚህ በኋላ ለዘላለም አልቆጣባችሁም፣ ውዴታዬን በላያችሁ ላይ አሰፍነዋለሁ ይላል። ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ላይ ማለት ነው። ኢብኑ ሒባንም በሰሒሃቸው እንደዘገቡት ከጃቢር ብን አብድላህ رضي الله عنهما قال እንደዚህ ይላል፣ قال رسول الله صلى الله عليه وسلم إذا أدخل أهل الجنة الجنة፣ የጀነት ሰዎች ጀነት እንዲገቡ በተደረጉ ጊዜ قال الله አላህ እንዲህ ይላል፣ أتشتهون شيئا فأزيدكم፣ እጨምርላችሁ ዘንድ የምትፈልጉት ነገር አለ እንዴ ሲላቸው فيقولون እነሱም ይላሉ ربنا ጌታችን አላህ ሆይ وما فوق ما أعطيتنا፣ ከሰጠህን ኒዕማ ምን የበለጠ ነገር ኑሮ ነው ሲሉ قال فيقول بلى እንዴታ አለ እንጂ ይላቸዋል። رضاي أكثر፣ የእኔ ውዴታ እስካሁን ካለው ኒዕማ ሁሉ የበዛም የተለቀም ነው ይላል አላህ። የጌታ አላህን ውዴታ ማግኘት ውዴታውን በአማኝ ባሪያዎቹ ላይ ማስፈኑ ሌላው ሁለተኛ መንፈሳዊ ጸጋ ነው። ሶስተኛ ሌላው ከጀነት መንፈሳዊ ጸጋዎች ሶስተኛው ተስሊማቱሁ ወሹክሩሁ ሊአህሊል ጀና፣ የጀነት ሰዎች የጌታችንን የሰላምታ ቃል ማዳመጣቸው፣ የምስጋናውን ቃል መስማታቸው። የጀነት ሰዎችን ሰላምታ ያቀርብላቸዋል። አላህ ሰላም ይላቸዋል። ስራቸው የተመሰገነ መሆኑንም ይነግራቸዋል። ይህን የምስጋናውን ቃል ሰላምታውን ማድመጥ በራሱ ሌላ ኒዕማ ነው ማለት። ዛሬ ከባለስልጣን በተለይ በተለይ ከሀገር መሪ ወይ ደግሞ ከታዋቂ ሰዎች ሰላምታ ቢቀርብልን በጣም ደስ ነው የሚለን። የምስጋና ቃል ቢደርስን ውስጣችን በመንፈስ ይሞላል። ምክንያቱም ታዋቂ ሰው ወይ ባለስልጣን ይሄን አቅርቦልናልና ማለት ነው። ታዲያ የዓለማቱ ጌታ ፈጣሪ አምላካችን አላህ የሰላምታ ቃሉን ቢያሰማንስ፣ የምስጋና ቃሉን ቢያሰማንስ ከዚህ የበለጠ ምን ኒዕማ ኖሮ ነው? የቱ ጋር ከተባለ ሱረቱ ያሲን ምዕራፍ 36 አንቀጽ 55 እስከ 58 إن أصحاب الجنة اليوم في شغل فاكهون ይላል ጌታችን። የጀነት ጓዶች ዛሬ በስራዎቻቸው ተደሳቾች ናቸው ይላል። Busy ናቸው፣ በስራዎቻቸው ተደሳቾች ናቸው። هم وأزواجهم في ظلال፣ እነሱም የትዳር አጋሮቻቸውም በጀነት ጥላዎች ውስጥ ነው ያሉት። على الأرائك متكئون፣ ባላጎበር አልጋዎችን ተደጋፊዎች ናቸው። لهم فيها فاكهة፣ የተለያዩ አይነት እሸቶች ለነሱ አላቸው። የተለያዩ አይነት ፍራፍሬዎችን ይመገባሉ። ወለሁም ማ የደዑን የሚመኙትን ሁሉም ያገኛሉ። ሰላሙን ቀውለን ሚን ረቢን ረሒም፣ አዛኝ ከሆነው ከጌታ አላህ ዘንድ ሰላም የሚልን ቃልንም ያዳምጣሉ ይላል። ሰላም አላቸው ነው የሚለው። ሌላም ቦታ ሱረቱል ኢስራ ምዕራፍ 17 ቁጥር 18 እስከ 19 አላህ ይናገራል። በቁጥር 18 ላይ የዱንያን ዓለም ብቻ የሚፈልግ የሆነ ሰው በተወሰነ መልኩ እንደሚሰጠውና አኼራ እሳት እንደሚገባ ይገልጽና 19ኛው አየት ላይ ወመን አራደ አልአኺራ የመጨረሻውን ዓለም አኼራን የፈለገ ሰው ግን ወሰዓ ለሃ ሰዕየሃ ለእርሷም ተገቢ የሆነውን ልፋት የለፋላት ሰው ወሁወ ሙእሚኑን እርሱ አማኝ ሆኖ ማለት ነው። ፈኡላኢከ ካነ ሰዕዩሁም መሽኩራ ልፋታቸው ስራቸው ሁሉ የተመሰገነ ይሆናል ይላል። የጌታ አላህን የምስጋና ቃል መስማት። ሱረቱል ኢንሳን 76ኛው ሱራ አንቀጽ 22ም ለጀነት ሰዎች ኢነ ሃዛ ካነ ለኩም ጀዛአ ወካነ ሰዕዩኩም መሽኩራ፣ ይህ ለእናንተ ተገቢያችሁ የሆነ ምንዳ ነው፣ ስራዎቻችሁም የተመሰገነ ነው ይላቸዋል። የአላህን የሰላምታ ቃል ማዳመጥ፣ የምስጋናውን ቃል ማዳመጥ ሌላው ትልቁ መንፈሳዊ ጸጋ ነው። ከኔ ጋር ናችሁ መቼም አልደከማችሁም፣ አልሰለቻችሁም። አራተኛ ሌላው በጀነት ውስጥ ከሚገኙ መንፈሳዊ ጸጋዎች መካከል አራተኛው ደግሞ ሙራፈቀቱል አንቢያ የነቢያትን ጉርብትና ማግኘት፣ የነቢያት ጎረቤት መሆን፣ የነሱን ጉርብትና ማግኘት ሌላው ለአማኞች የተሰጠ የክብር ስጦታ ነው። ዛሬ በዚህ ምድር ላይ ጥሩ ሰፈር ላይ መግባታችን፣ በተለይ ጎረቤቶቻችን መልካምና ጥሩ ሰው መሆናቸው ለሁላችንም ያስደስተናል። ለጓደኞቻችንም ሳንጠየቅ ነው የምናወራው። እኛ ያለንበት ሰፈር እኮ እነ ኡስታዝ እንትና ያሉበት ሰፈር ነው። ከኔ ቤት ቀጥሎ ያለው ጎረቤቴ ኡስታዝ እንትና ናሉ ወይም ሸይኽ እንትና ናቸው የገቡበት ብለን ለሰዎች እናወራለን። የኡስታዞች የሸይኾች የነሱን ጉርብትና ማግኘት በጣም አስደሳች ስለሆነ በአኼራ በጀነት ውስጥ የነቢያትን ጉርብትና ማግኘት ትልቅ ኒዕማ ነው። ይሄም ሌላው መንፈሳዊ ጸጋ ነው። ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 69 ላይ ምን ይላል? ወመን ዩጢዕ ላህ ወረሱል ይላል። አላህና መልእክተኛውን የሚታዘዝ የሆነ ሰው ፈኡላኢክ እንዲህ አይነት ታዛዦች ይላል ጌታችን መዐ አለዚነ አንዓመ አላሁ ዐለይሂም ከነዚያ አላህ ጸጋውን ካጣቀመባቸው ውለታውን ከዋለላቸው ባሮች ጋር ይሆናሉ አለ። ከነማን? ሚነ ነቢይን ወስዲቂን ወሹሃዳኢ ወሳሊሒን ከነቢያት ከፍጹም እውነተኞች ለአላህ ብለው ከሞቱ ሰማዕታቶችና ከደጋግ የአላህ ባሪያዎች ጋር ይሆናሉ። ወሐሱነ ኡላኢከ ረፊቃ ከነዚህ ጋር ያለው ጉርብትና ምን ያህል ያማረ ነው ይላል። ነገ በጀነት የነቢያትን ጉርብትና ማግኘት፣ ከፍጹም እውነተኛ ሰዎች ጋር መጎራበት፣ የሰማዕታትን ጉርብትና ማግኘት፣ የሳሊሖችን ደጋግ የአላህ ባሪያዎችን ጉርብትና ማግኘት እጅግ በጣም ደስ የሚል መንፈሳዊ ኒዕማ ነው። አምስተኛ ሙራፈቀቱል አህል ቤተሰባዊ ግንኙነት። መለየት ክፉ ነው እንላለን አይደል? መለየት መጥፎ ነው። በተለይ ዳግም ላንገናኝ ከሆነ ዛሬ በዚህ በዱንያ ላይ አንድ ቤተሰብ ሁነው የተዋደዱ ወንድምና እህት፣ አባት፣ እናት፣ አክስት፣ አጎት፣ ልጅ ቤተሰቦች ብዙ የሚለያቸው ነገር አለ። አንዱ ሞት ነው። ከመካከላቸው አንዱን ሞት ይነጥለዋል፣ ዳግም ላይ ይገናኙ። ሌላው ደግሞ ትዳር ነው። በትዳር ይለያያሉ። የራሳቸውን ህይወት ትዳር መስርተው ከቤተሰብ ተገንጥለው መኖር ይጀምራሉ። ትምህርትና ስራ ይለያያቸዋል። የተለያየ ቦታ ሂደው ይኖራሉ። ብዙ ነገሮች አሉ። ስለዚህ እነዚህ ቤተሰቦች በኢስላም መንገድ ላይ እስከጸኑ ሁሉም ሙስሊሞች ሆነው እስከ ሞቱ ድረስ ዱንያ ላይ ሞት ቢለያቸውም ትዳርና ስራ እንደዚሁም ሌሎች ነገሮች ቢበታተናቸውም አማኝ እስከሆኑ ድረስ አላህ በጀነት ያንን ቤተሰብ ሊያገናኛቸው ቃል ገብቷል። እነዚህን የምንወዳቸው የተለዩንን ቤተሰቦች በአላህ ተውፊቅና እገዛ በጀነት ውስጥ ማግኘት እጅግ በጣም ደስ የሚል መንፈሳዊ ኒዕማ ነው። አላህ የቱጋ ነው እነዚህን ቤተሰቦች በጀነት ሊያገናኘን ቃል የገባው ከተባለ ሱረቱል ቀመር ቁጥር 21ን ማግኘት ይቻላል። በምዕራፍ 52 ሱረቱል ቀመር አንቀጽ 21 ላይ አላህ ምን ይላል? ወለዚነ አመኑ እነዚያም ያመኑ ሰዎች ይላል ጌታችን፣ ወተበዐትሁም ዙርየቱሁም ቢኢማንን ከዘሮቻቸውም እነሱን በእምነት የተከተሏቸው የሆኑት አልሐቅና ቢህም ዙርየተሁም እነዚህን ዝርያዎቻቸውን ከነሱ ጋር እናስጠጋለን፣ እናገናኛቸዋለን። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ከሰሩት መልካም ስራ ላይ አንዱንም አናጎድልባቸውም። ኩሉ ምሪኢን ቢማ ከሰበ ረሂን እያንዳንዱ ሰው በሰራው ስራ ተያዥ ነውና ይላል። ከቤተሰቦቻችን ያመኑ ከዝርያዎቻቸውም በእምነት የተከተሏቸውን እናስጠጋለን፣ እናገናኛቸዋለን ይላል። ከዚህ ደግሞ ሰፋ ባለመልኩ ሱረቱ ራዕድ ላይ ጌታችን በድጋሚ ይነግረናል። በምዕራፍ 13 ሱረቱ ራዕድ ከቁጥር 22 እስከ 24 ከቁጥር 22 እስከ 24 ወለዚነ ሰበሩ እነዚያ በሚደርስባቸው ሙሲባ የታገሱ ኢብቲጋአ ወጅሂ ረቢሂም የጌታቸውን ፊት ከጅለው ማለት ነው። ወአቃሙ ሶላህ ሶላትን ደንቡንና ስርዓቱን ጠብቀው የሰገዱ ወአንፈቁ ሚማ ረዘቅናሁም ሲራን ወዓላኒያ ከሰጠናቸው ሲሳይ በድብቅም በግልጽም የሚለግሱ የሆኑ ወየድረኡነ ቢልሐሰነቲ ሰይአ መጥፎ ሲሰራባቸው በመልካሙ የሚመልሱና የሚገፈትሩ የሆኑ ኡላኢከ ለሁም ዑቅበ ዳር መልካም መመለሻ ሀገር አላቸው። እሷም ጀናቱ ዐድን የመኖሪያ ገነት ትባላለች አለ። ከዚህ ቀጥሎ ጌታችን ምን አለ? የድኹሉነሃ እነሱም ይገቧታል። ወመን ሰለሐ በመልካም ስራም የተከተላቸው ይገባታል። ሚን አባኢሂም ከአባቶቻቸው፣ ወአዝዋጅሂም ከሚስቶቻቸው፣ ወዙርያቲሂም ከዘሮቻቸውም በእምነት የተከተላቸውን ሁሉ አላህ ያስገባቸዋል። ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ መላእክትም ከየደጃፉ ሁላ ወደ እነሱ ይገባሉ። ሰላሙን ዐለይኩም የአላህ ሰላም በእናንተ ላይ ይሁን ይሏቸዋል። ቢማ ሰበርቱም በመታገሳችሁ ምክንያት ያገኛችሁት ነው። ፈኒዕመ ዑቅበ ዳር የእናንተ መመለሻችሁ ሀገር ጀነት ምንኛ ያማረች ነች ይላል። ቤተሰባዊ ግንኙነት በጀነት ውስጥ አለ። ይሄም መንፈሳዊ ጸጋ ነው። ስድስተኛ መንፈሳዊ ጸጋ ሙራፈቀቱል አስዲቃ የወዳጆች የጓደኛሞች ግንኙነት። በዱንያ ጉዳይ አይደለም፣ በዘር ጉዳይ አይደለም። እንደዚህ አይነቶቹ ወዳጆች አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐድው ኢላ ልሙተቁን ነው የሚለው አላህ። ምድራዊ ወዳጆች ጓደኝነትን በዱንያ የመሰረቱት የቅያም ቀን ከፊሉ ለከፊላቸው ጠላት ናቸው ነው ያለው አላህ፣ ሙተቂኖች ብቻ ሲቀሩ። ነገር ግን በኢማን መስመር ላይ የተገናኙ የዲን ወንድማሞች የዲን እህትማማቾች ለአላህ ብለው የተዋደዱ ጓደኛሞች ዱንያ ላይ ትዳርም ሞትም ስራም ሌላም ነገር ቢለያያቸው አላህ በጀነት ያገናኛቸዋል። ከጓደኞቻቸው ጋር ተገናኝተው በክብር የጠረጴዛ ወንበር ዱንያ ላይ ሰው በሰራው ሳይሆን ጌታችን በጀነት ላይ ባዘጋጀው የክብር ወንበር ላይ ተቀምጠው ስለ ዱንያ ህይወታቸው በደስታ life ኡን ያወራሉ። እንዴት እንደነበሩ ጠማማ ሰዎች እነሱን ሊያጠሟቸው እንዴት እንደሞከሩ፣ ወደ ኩፍር ሊጠሯቸው እንዴት ጥሪ እንዳደረጉ፣ አላህ ግን እንዴት እንዳተረፋቸው የአላህን ጸጋ እያወሱ በክብር ወንበር ላይ ተሰብስበው ስለ ዱንያ ህይወታቸው ያወራሉ። እነማን? በኢማን መስመር ላይ የተገናኙ ወዳጆች፣ ጓደኛሞች። ቁርአን በሱረቱ ሳፋት ምዕራፍ 37 ከአንቀጽ 50 እስከ 61 ባለው በአጭሩ እንዲህ ይነግረናል። ቁጥር 50 ላይ ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። እቺ ለናሙና ነው የምትቀርበው። በጀነት የክብር ወንበር ላይ የተሰባሰቡ የተቀመጡ ሆነው ከፊላቸው ወደ ከፊሉ የሚቀጣጩ ሆነው ፊት ለፊት ተቀመጡ ይላል። መጠያየቅ ጀመሩ ከፊሉ ለከፊሉ። ቃለ ቃኢሉ ሚንሁም ከነሱ ውስጥ አንድ ተናጋሪ እንዲህ አለ፣ ኢኒ ካነ ሊ ቀሪን፣ እኔ እኮ ምድር ላይ አንድ ጠማማ ቁራኛ ነበረኝ አለ።
አንድ ጓደኛ መጥፎ የሆነ ምን የሚል እንደሚል ታውቃላችሁ? የቁሉ አኢነከ ለሚነል ሙሰድቂን፣ እውን ከሞት በኋላ ዳግም መቀስቀስ አለ፣ የሞቱ ሰዎች ይነሳሉ ብለው ከሚያምኑት ውስጥ ነህ እንዴ እያለ እኔን ሊያጠራጥረኝ የሚሞክር ጠማማ ጓደኛ ነበረኝ። አኢዛ ሚትና ወኩና ቱራበን ወዒዛማ፣ እኛ ከሞትን በስብሰን አጥንትና አፈር ከሆን በኋላ አኢና ለመዲኑን፣ ዳግም ተቀስቅሰን በጌታችን የፍርድ ሚዛን ላይ ቆመን የምንዳኝነን እንዴ ብሎ የሚጠይቀኝ ነበር። ቃለ ሀል አንቱም ሙጠሊዑን፣ ይህን ሰው አይታችሁታል እንዴ ይላል። ፈጠለዐ ብቅ ብሎ ሲያየው ፈረአሁ ፊ ሰዋኢል ጀሒም፣ በጀሃነም አዝቅት መካከል ላይ ወድቆ ያገኘዋል። ይሄ አማኝ ምን አለው የዛኔ? ቃል ተላሂ በጌታዬ በአላህ እምላለሁ إن كدت لتردين መስመር ልሳት ልታስተኝ ልታጠመኝ እኮ ቀርበህ ነበር። ولولا نعمة ربي የጌታዬ ጸጋ ባይደርስልኝ ኖሮ لكنت من المحضرين እንዳንተው እሳትን ከሚቀርቧት ሰዎች ይሆን ነበር። أفما نحن بميتين እኛ አሁን ከዚህ በኋላ ሟቾች ነን እንዴ? إلا موتتنا الأولى ያቺ የመጀመሪያዋን ዱንያ ላይ የሞትናትን እንጂ ሌላ እኮ ዳግም የምንሞት አይደለንም። وما نحن بمعذبين የምንቀጣም አይደለንም በማለት life ኣቸውን ያወራሉ ማለት ነው። إن هذا لهو الفوز العظيم ይህ በራሱ እጅግ በጣም ታላቅ የሆነ እድልና ደስታ ነው። لمثل هذا ይላል ጌታችን አላህ፣ የዚህ አይነቱን አምሳያ ለማግኘት فليعمل العاملون ሰሪዎች ይስሩ አለ፣ ይልፉ። በዱንያ ህይወት በተውሂዳቸው ጸንተው በሰላታቸው ጸንተው በኸይር ስራ ላይ በመጽናት ይልፉ ይላል ጌታ አላህ። ሰባተኛ በጀነት ውስጥ ካሉት መንፈሳዊ ጸጋዎች ሰባተኛው ደግሞ ሌላው ምንድነው? عدم التباغض والتحاسد፣ ጥላቻ፣ ምቀኝነት፣ ክፉ ነገር በፍጹም አለመኖሩ። ልክ እንደ አንድ እናት መንታ ልጆች ሆነው እንደተወለዱ ልባቸው ሁሉ የአንድ ሰው ልብ ነው የሚሆነው። የጀነት ሰዎች አንዱ በሌላው የሚመቀኝበት ጥላቻን፣ ምቀኝነት የለም። ዛሬ በዚህ በዱንያ ላይ ተጣልተን እጅግ በጣም ያመረረንን ሰው ብዙ ጊዜ ምንድን ነው የምንለው? ከዚህ በኋላ አንተን አላህ አይደለም በዱንያ በጀነት ራሱ እንዲያገናኘኝ አልፈልግም የምንል ሰዎች አለን። ጀነት ውስጥ ግን life እንደዚህ አይደለም። ጠላትነት፣ ጥላቻ፣ ምቀኝነት የሚል ሒስድ በጠቅላላ ሙሉ በሙሉ ይጠፋል። አላህ ከደረታቸው ከልቦናቸው ላይ መዞ ያወጣዋል። ልክ እንደ አንድ ሰው ልብ ሁሉንም ወንድማሞች ያደርጋቸዋል። ይሄም ጀነት ውስጥ ያለ መንፈሳዊ ጸጋ ነው። ጥላቻን ከልብ በማስወገዱ ጌታችን ማለት ነው። ይህንን በተመለከተ አላህ ይናገራል። ሱረቱል አዕራፍ ምዕራፍ 7 ቁጥር 42 እስከ 43፣ ወለዚነ አመኑ እነዚያም ያመኑ ወዐሚሉ الصالحات መልካም ስራዎችንም ያስከተሉ ላ ኑከሊፉ ነፍሰን ኢላ ውስዐሃ ነፍስን ከአቅሟ በላይ አናስገድዳትምና ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን እነዚህ የጀነት ጓዶች ናቸው፣ እነሱም በውስጧ ዘውታሪዎች ናቸው ይላል አላህ። ወነዛዕና ማ ፊ ሱዱሪሂም ሚን ጊልን በደረቶቻቸው ያለውን ጥላቻን እናስወግዳለን አለ። ተጅሪ ሚን ተሕቲሂሙል አንሃር ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነን ጀነትም እናስገባቸዋለን። ወቃሉ ምን ይላሉ እነሱም አልሐምዱሊላህ አለዚ ሃዳና ሊሃዛ ለዚህ ለመራን ጌታ ምስጋና ይገባው። ወማ ኩና ሊነህተዲየ ለውላ አን ሃዳና አላህ አላህ በቸርነቱ ባይመራን ኖሮ እኛ እኮ የምንመራም አልነበርንም ይላሉ። ለቀድ ጃአት ሩሱሉ ረቢና ቢልሐቅ የጌታችንም መልእክተኞች እውነቱን ይዘውልን ወደኛ መጡ ይላሉ። ወኑዱ አን ቲልኩሙል ጀነቱ ኡሪስቱሙሃ ቢማ ኩንቱም ተዕመሉን ትሰሩት በነበረው መልካም ስራ ምክንያትም እንድትወርሱት የተደረጋችሁት ጀነት ነው በመባልም ይነገራቸዋል፣ ይጠራሉ ይላል። እዚህ አየት ላይ መሐለ ሻሂዱ ምንድን ነው? ወነዛዕና ማ ፊ ሱዱሪሂም ሚን ግልን በደረቶቻቸው በልቦናቸው ያለውን ጥላቻ መዘን እናወጣለን ያለው አላህ፣ እናስወግዳለን ያለው። ጀነት ውስጥ ቂመኝነት፣ ጥላቻ፣ ምቀኝነት የለም ነው። በሌላም ቦታ ሱረቱል ሂጅር ምዕራፍ 15 ከ45 እስከ 48 ባለው إن المتقين في جنات وعيون፣ አላህን ፈሪ ጥንቁቅ ባሮች በጸጋ ገነቶችና በምንጮች ውስጥ ናቸው። ادخلوها بسلام آمنين፣ በሰላም በጸጥታ ግቧት ይባላሉ። ደህንነት ያላችሁ ጸጥተኞች ስትሆኑ በሰላም ጀነትን ግቡ። ونزعنا ما في صدورهم من غل፣ በዱንያ ዓለም ላይ በልቦናቸው የነበረውን ቅናቻ፣ በልቦናቸው የነበረውን ጥላቻ፣ ምቀኝነት እናስወግዳለን። إخوانا ልክ ወንድማሞች እናረጋቸዋለን ይላል። على سرر متقابلين ይላል። ከዛ በኋላ አየቱም ይቀጥላል። ይሄም ምን ያሳየናል? በደረቶቻቸው ውስጥ ያለውን አላህ እንደሚያወጣው እንደሚያስወግደው። ሐዲስም ላይ ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ሰዎች ሲናገሩ የጀነት ሰዎች قلوبهم على قلب رجل واحد አሉ። ልቦናቸው ልክ እንደ አንድ ሰው ልብ ነው። አንድ ሰው ከራሱ ጋር አይፋጭም፣ በራሱ ላይ አይመቀኝም፣ ከራሱ ጋር አይጣላም አይደል? የጀነት ሰዎችም እንዲህ አይነት ነገር በመካከላቸው የለም። ልባቸው ልክ እንደ አንድ ሰው ልብ ነው የሚሆነው። لا اختلاف بينهم ولا تباغض፣ በመካከላቸው ቅራኔም እርስ በርስ መጣላትም አይኖርም ነው ያሉት። ጀነት ውስጥ ይሄ የለም። ስምንተኛ ሌላው በጀነት ውስጥ ካለው መንፈሳዊ ጸጋ سلام لهم ليس عليهم تشويش፣ ሁሌም ሰላም፣ ሰላማቸውን የሚነሳ ነገር መስሚያቸውን የሚያቆሽሽ ምንም ነገር የለም። ረብሻን አይሰሙ፣ ጥል አይሰሙ። ባለንበት ቦታ እንኳን እኛ ሰላም ነው የምንፈልገው። ድብድብ ማየት አንወድም፣ ሰልችቶናል። ጀነት ውስጥ ሰላም ብቻ ነው ያለው። ረብሻ የለም፣ መጥፎ ንግግር የለም፣ ለጆሮ አግባብ ያልሆነ ነገር መስማት የለም ነው። ይህን በተመለከተ አላህ ሲናገር በሱረቱ መርየም ምዕራፍ 19 ቁጥር 61 እና 62 ከቁጥር 59 እስከ 60 ሰላትን ስላባከኑ ሰዎች ባለመስገዳቸው ምክንያት ገይ የተባለ ጀሃነም እንደሚገቡ ይናገራል። 60ኛው ላይ ደግሞ ተውበት አድርጎ በእምነት የተመለሰና መልካም ስራ የሰራ ሰው ሳይበደል ጀነት እንደሚገባ ይናገርና 61ኛው ላይ ምን ይላል? جنات عدن التي وعد الرحمن عباده بالغيب፣ አራህማን መልካም ባሮቹን በሩቁ ቃል የገባላቸውን የመኖሪያ ገነት ያስገባቸዋል። إنه كان وعده مأتيا፣ የጌታችን ቀጠሮ ተፈጻሚ ነው፣ ቅሮት የለውም። لا يسمعون فيها لغوا፣ በጀነት ውስጥ ውድቅ ንግግር በፍጹም አይሰሙም ይላል። لغوا إلا سلاما፣ ሰላም የምትለዋን ቃል ነው የሚሰሟት። ሁሌም ሰላማዊ ንግግር እንጂ ውድቅ ንግግር እንኳ ጀነት ውስጥ አይሰሙም ነው። ይሄም ምን ያሳየናል? ጀነት ውስጥ ሁሌም ሰላም ነው ያለው ማለት ነው። لا يسمعون فيها لغوا ولا تأثيما፣ አመፅን ኃጢአትንም አይሰሙም። إلا قيلا سلاما سلاما፣ ሰላም ሰላም የሚልን ንግግር እንጂ ብሎ በሌላ ቦታ ተናግረዋል ማለት ነው። ዘጠነኛ በአንድ ሐዲስ ላይ እንደተገለጸው ይሄን ጸጋ ኢንሻአላህ እዚህ ላይ እናገርና ለዛሬ ፕሮግራማችን ያበቃል። ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ የጀነት ሰዎች ጀነት ከገቡ በኋላ ينادي مناد፣ አንድ ተጣሪ ይጣራል አሉ። አንድ ተጣሪ ይጣራል። ምን ይላል? يا أهل الجنة፣ እናንተ የጀነት ሰዎች ሆይ إن لكم أن تصحوا فلا تسقموا أبدا ይላል። የጀነት ሰዎች ሆይ ሁሌም ጤነኛ ሆናችሁ ነው የምትኖሩት፣ ዘላለም አትታመሙም ይላል። ጀነት ውስጥ ሁሌም ጤና ነው። አንድ وإن لكم أن تحيوا فلا تموتوا أبدا፣ ሁሌም ዘላለም ሕያው ሆናችሁ ነው የምትኖሩት አትሞቱም ይላል። ጀነት ውስጥ ሞት የለም፣ ሁሌም ህይወት ነው። ሁለት ሶስተኛ وإن لكم أن تشبوا فلا تهرموا أبدا፣ ሁሌም ወጣቶች ጎልማሳዎች ናችሁ ዘላለም አታረጁም ይላል። በጀነት ውስጥ ምን የለም? እርጅና የለም፣ ሽምግልና አሮጊት መሆን የለም። ሁሌም ወጣትነት ጉልምስና ነው ያለው። ሶስት وإن لكم أن تنعموا፣ ሁሌም ከጀነት ጸጋ ትጠቀማላችሁ፣ ትቋደሳላችሁ። فلا تبأسوا أبدا፣ ለዘላለም አይጓደልባችሁ። ጀነት ሁሌም እንደሞላች ነች፣ የሚጎድል ነገር የለም ማለት ነው። ከጸጋዋ ሁሌም ሙሉ ነች። እንዲህ አይነትን ህይወት ትኖራላችሁ ብሎ ይጠራል። በሌላ ዘገባ ደግሞ ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ከእብን ዑመር ረዲየላሁ ዐንሁማ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا صار أهل الجنة إلى الجنة وأهل النار إلى النار፣ የጀነት ሰዎችም በጀነት ክብር ስፍራ የእሳት ሰዎችም እሳት ላይ ከገቡ በኋላ جيء بالموت ሞት ይመጣል አሉ። ይሄ በደለበ በግ አይነት አምሳያ ማለት ነው። حتى يجعل بين الجنة والنار በጀነትና በጀሃነም መካከል ይቀመጣል ሞት በበግ አምሳል መጥቶ ثم يذبح ከዛም ይታረዳል። ሞት ራሱ ምን ይሆናል ማለት ነው? በአኼራ ይሞታል፣ ይታረዳል ማለት ነው ሞት ራሱ። ከዛም ثم ينادي مناد አንድ ተጣሪ ወይም ከመልአክ ወገን የሆነ እንዲህ ብሎ ይጣራል። يا أهل الجنة እናንተ የጀነት ሰዎች ሆይ لا موت ከዚህ በኋላ ሞት የለም ህይወት ነው። ويا أهل النار እናንተ የእሳት ሰዎች ሆይ لا موت ከዚህ በኋላ ስቃይ ብቻ ነው ሞት የለም በእሳት ውስጥ ይባላሉ። فيزداد أهل الجنة فرحا إلى فرحهم የጀነት ሰዎች በደስታቸው ላይ የበለጠ ደስታን ይጨምራሉ። ويزداد أهل النار حزنا إلى حزنهم የጀሃነም ሰዎች በሐዘናቸው በትካዜያቸው ላይ ሌላ የባሰ ትካዜ ይመጣባቸዋል አሉ። የጀነት ህይወት በዚህ መልኩ ነው ሁሌም የሚዘወትረው ማለት ነው። አላኩል ያህል ለዛሬ ያየናቸው 9 መንገዶች ብቻ የጀነትን መንፈሳዊ ጸጋ ለማየት በመጠኑ በቂ ነው። ከዚህም በላይ ብዙ መንፈሳዊ ጸጋዎች አሉ። ዛሬ አላህ ፈቅዶልን መንፈሳዊ ጸጋን በዚህ መልኩ ከተመለከትን ነገ ኢንሻ አላህ፣ ነገ ለነገሩ ኪታብ ነው ኡሱሉ ሰላሳ ነው። ሳምንት አላህ ፈቅዶ ስንገናኝ ደግሞ ስጋዊ ጸጋ የሚለውን part እናየዋለን። አላህ በራህመቱ በቸርነቱ ኻቲማችንን አስተካክሎ ጀነት ከሚገቡ መልካም ሰዎች ያደርገን። ጀዛኩም ላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።